ሰላም ሰላም፣ እንደምን ሰነባበታችሁ? ቲጂ ነኝ። እንግዲህ ዛሬ መጥቻለሁ። አንዳንድ ነገር እንግዲህ አሁንም እንግዲህ በዚሁ በወቅታዊ ጉዳይ ነው ላወራችሁ ዛሬም የመጣሁት። እንደምታውቁት የኔ YouTube channel በጣም አዲስ ነው። መስራት ሀሳብ የነበረ ሌሎች ሌሎች ነገሮች ነበሩ። እንዲሁ በማህበራዊ ጉዳዮች፣ በአኗኗራችን እዚህ ሀገር እንዴት ነው የምንኖረው፣ የልጆች ጉዳይ፣ የማሳደግ ጉዳይ ምናምን የራሴን experience share ለማድረግ አስቤ፣ ያው ስራ ፈትቼ ቤት ስላለው አሁን አንዳንድ ነገሮችን share ለማድረግ ታስቦ የተከፈተ ቻናል ነበረ የኔ ቻናል። አሁን ግን በወቅታዊ ጉዳይ ዙሪያ ነው እየሰራው ያለሁት። ሁኔታዎች እስኪለወጡ ድረስ ሀገራችን እንግዲህ ባገኘሁት አጋጣሚ የማየውን በዚህ ሀገራችን በገጠማት ክፉ ነገር ዙሪያ የማያቸውን ነገሮች ነው ሰሞኑን እየሰራው ያለሁት። Because ያንን ብቻ ነው unfortunately ማሰብ የቻልኩት at this point። በጣም ከባድ ጊዜ ነው ለሁላችንም። ስለዚህ እኔ ያንን ብቻ ነው በዚህ ሰዓት መስራትም ማሰብም የቻልኩትና በዛ ዙሪያ ነው እየሰራው ያለሁት ለጊዜው። እንኳን ደህና መጣችሁ። ስለምታዩኝ፣ ስለምታበረታቱኝ፣ ስለምትገስጹኝም፣ ስለምትሰድቡኝም ጭምር አመሰግናችኋለሁ። ብዙ ነገሮችን እየታዘብኩ ነው። በተለይ አሁን ይሄ I guess የሰው ልጅ የሚገመተው፣ የሚታየው፣ የሚገመገመው በመጥፎ ሁኔታዎች ሲፈተን ነው። ይሄ ጊዜ ሁላችንንም እየፈተነን ነው። ሁላችንንም ምንድነን ማነን እያሳየን ነው። እና ርዕሱን እንዳያችሁት mainly ስለ ባንዲራዎቻችን ብል ይሻላል። የትኛው ነው represent የሚያደርገን፣ በምን መልኩ ነው ከዓለም ጋር interact ማድረግ ያለብን፣ ዓለም እንዴት እየገመገመን ነው፣ እንደ ኢትዮጵያዊ እንዴት ነው ራሳችንን represent አድርገን፣ ሀገራችንን represent አድርገን በ mannerly way ሕግን እንደሚያከብር ሕዝብ ብዙ ነገር የምናሳይበት ወቅት ነው። አሁን ሁላችንም ድምጻችን እንዲሰማ እንፈልጋለን። ግን እኛ ድምጻችን እንዲሰማ እንዴት ነው፣ በምን መልኩ ነው ድምጻችንን እያሰማን ያለ ነው? ሰዎችስ እያዩን ምን እየገመገሙ ነው? የራሳችንም ሰው ይሁን ሌላው ዓለም ህዝብ፣ የሌላው ዓለም ህዝብም ቢሆን እንዴት ነው እያየን ያለው? ኢትዮጵያችንን እንወዳታለን የምንላትን ሀገር በምን መልኩ ነው ለዓለም እያሳየናት ያለ ነው? እያንዳንዳችን ውስጥ behavior ኣችን ውስጥ፣ እኛ በምናሳየው በምናደርገው ነገሮች ውስጥ ሁሉ፣ በተለይ እዚህ በውጭ ዓለም የምንኖር ሰዎች ኢትዮጵያን represent ታደርጋላችሁ። እያንዳንዳችሁ ሁላችሁም ወጥታችሁ የምታደርጉት ነገር፣ የምትጽፉት፣ የምትሉት፣ የምትናገሩት ሁሉ ነገር ኢትዮጵያን represent ያደርጋል። ኢትዮጵያውያን ናችሁ። በኢትዮጵያዊነት ነው ያው ሰው የሚያያችሁና እንዴት ነው ኢትዮጵያችንን ከዓለም እያስተዋወቅን ያለ ነው፣ ሀገራችንን እንወዳታለን የምንለውን ሀገር በሚለው ዙሪያ እና ባንዲራዎቻችንስ፣ አሁን ይሄ ባንዲራዎቻችን ስል እኔ ይሄኛው መሆን አለበት ወይም ያኛው መሆን የለበትም ለማለት ሳይሆን አሁን ያለው የሀገራችንን represent የሚያደርጋት በሕግና በ whatever ተወስኖ ያለው ባንዲራ የቱ ነው ብለንስ አስበን እናውቃለን ወይ በሚሉ ዙሪያዎች እና በጣም ብዙ በታዘብኳቸው አሁን ላይ ባሉት በዚህ በገጠመን ችግር ዙሪያ ሰዎች እንዴት behave እያደረጉ እንዳሉ የታዘብኳቸውን ነገሮች አሁንም ለማለት ነው። እንግዲህ በቀጥታ መጀመሪያ ከአስተያየቶቻችሁ ነው የምጀምረው። በሰጣችሁኝ በራሴ እኔ በማደርገው ነገር በቪዲዮቼም ላይም ሆነ በምሰራው ስራ ላይ፣ በፌስቡክም በዩቱብም በምንም የምሰራቸው ስራ ላይ አስተያየት የሰጣችሁኝ ሰዎች አላችሁ። በጣም አመሰግናለሁ ስለ አስተያየቶቻችሁ። ከኔ በተቃራኒ ሁል ጊዜ እንደምላችሁ ከኔ በተቃራኒም የምታስቡ ሰዎች respectfully የኔን ሀሳቤን መሞገት የምትችሉትን ሰዎች በጣም ነው የማከብረው፣ አልጠላም። Even ከኔ በተቃራኒ አስተያየት ስትሰጡኝ ለእኔ ሌላ ሀሳብ ሌላ idea እንዳለ ያሳየኛል። ነገሮችን በሌላ መልኩ ለማየት ያግዘኛል ምናምን ምናምንና አልጠላቸውም። እነዚህ ከኔ በተቃራኒም ሆኖ ግን respectfully የሚሰጡኝን አስተያየቶች በጣም ነው የማከብረው። ያው የምትሳደቡም ሰዎች አላችሁ። በጣም ደግሞ እኔ ያልሆንኩትን አንቺ እንደዚህ ነሽ፣ one side ነሽ ምናምን ብላችሁ ብዙ የሞገታችሁኝ ሰዎችም አላችሁ። እዛ ላይ ትንሽ ማለት ፈልጋለሁኝ። እና መጀመሪያ ነገር የኔ ሀሳብ ብዙ እና ብዙ ጊዜ ሁል ጊዜ ፖለቲከኛ አይደለሁም። ስለ ፖለቲካ ብዙ አላቅም። ምንም pretty much ምንም አላቅም። ፖለቲከኛ አሁን እኔ ወጥቼ በተለይ በዚህ አሁን ባለው ክፉ ነገር ላይ የኔን አስተያየት እና even sometimes ቁጣም sometimes ለምን እንዴት ተው ስልም ከ humanity standpoint ነው። Like ሰዎችን የሚጎዳ ነገር እየሆነ ነው ሀገራችን ላይ፣ ድሃውን ሕዝብ የሚጎዳ ነገር አገራችን ላይ እየተፈጸመ ነው የሚለውን ነው እኔ ከልቤ የማወራው እንጂ እኔ አሁን በዛ ጉዳይ ላይ ሳወራ ያ ነገር ፖለቲከኞቹን makes them look bad or መጥፎ ሊያስመስላቸው ይችላል ምናምን የሚለው ነገር እኔ በአይምሮዬ በጭራሽ የለም፣ አላስበውም። Because የኔ ፍላጎትና የኔ ድካም የኔ ስራ አገሬ ውስጥ ያሉ ድሃ ህዝቦች ጉስቁልናቸው፣ መማገዳቸው፣ ማዘናቸው፣ መቃጠላቸው፣ መራባቸው፣ መጠማታቸው፣ በየሜዳው መውለዳቸው፣ ስንት የሚሰማው ጉድ ነው እያሳሰበኝ ያለው። ያንን ነው ማሳየት የምፈልገው። ያንን ነው ዓለም እንዲያውቀውና መፍትሄ እንዲገኝለት እየሰራው ያለሁት ለዛ ነው እንጂ ይሄኛውን ፖለቲከኛ ለማሳጣት ያኛውን ፖለቲከኛ አሳምሬ ለማቅረብ that's not my thing and that's not what I do. And እዚህ ላይም እየወጣሁኝ በሳምንት ሁለቴ ምንም ቢሆን እየወጣው ተዉ የምለው one thing and one thing only ነው የኔ ፍላጎት። የትኛውም ብሔር የትኛውም ህዝብ አገራችን ውስጥ እንዲከፋው አልፈልግም። ሲከፋቸው ይከፋኛል፣ ያሳዝነኛል። በቃ እሱ ነው ፍላጎቴ። ማንንም ፖለቲከኛ እኔ ላሳጣ ወይም ማንንም ፖለቲከኛ አሳምሬ ለማቅረብ ሀሳብ ኖሮኝ የማያውቅም። እሱን አይደለም ማድረግ የምፈልገው። በዛ ብትወስዱት ጥሩ ነው። ብዙዎቻችሁ አንድ side ነሽ፣ like source ሽ ከየት ነው፣ ከየት ነው የምታመጪው? ይሄ ብዙ አጠያያቂ ነገር አይደለም። አሁን እኛ ሀገር እየሆነ ያለው ነገር፣ በተለይ በትግራይ ክልል እየሆነ ያለው ነገር የግድ አንደኛ እኔ ብዙ ጊዜ እንደምላችሁ ያው ትግሬ ነኝ። እዛ የሚኖሩ ቤተሰቦች አሉኝ። I'm living it። ብዙ ሰው አለ የተጨነቀ፣ ቤተሰቤ ውስጥም ተራርቆ ከቤተሰቡ ተጠፋፍቶ ስንት ነገር አለ። እየኖርኩት ያለሁት ነው። በየቀኑ የማውቀው ነገር ነው። ይሄም የማንም source አያስፈልገኝም ከየትም። በዛ ላይ ደግሞ የዓለም ሚዲያዎች እየዘገቡት ያሉትን ነገር source ሽ የት ነው ምናምን ምናምን። እኔ ልመክራችሁ የምፈልገው ነገር እንደዛ የምትሉኝ ሰዎች እኔን one side ነሽ ስትሉኝ እናንተ one side መሆናችሁን ማየት እንዴት አልቻላችሁ? አሁን እኔሳ በሞግታችሁ አንተም one side ነህ ወይ አንቺም one side ነሽ ብለሽ because okay እንበልና ይሄ ጦርነት ልክ ነው ብላችሁ አመናችሁ መጀመሪያ ላይ፣ because maybe በቀላሉ ሊሆን ይችላል፣ ወንጀለኛ አለ ተብሏል፣ ወንጀለኛ ሊያዝ ነው። በቀላሉ እነዛ ወንጀለኞች ሊያዙ ይችሉ ይሆናል ተብሎ ተገምቶ maybe ልክ ነው ተብሎ ሊሆን ይችላል። አሁን ግን እየፈጠ የሰው ልጅ የሆነ ጊዜ ላይ okay ልክ ነው ብሎ ያስባል። ከዛ ግን ይሄ ሁሉ ነገር ይሄ ሁሉ መዓት እዚህ ድሃ ህዝብ ላይ ሲወርድ ቆም ብሎ አለማሰብ ወይም ደግሞ maybe ልክ አይደለም እንደ ይሄ ነገር እንዴት ነው ቆም ብዬ ልየው ይሄን ነገር ወይም ደግሞ like ህመሙ ማያምህ በቃ አንዱን side ብቻ ይዞ ይሄ ወንጀለኛ የተባለው TPLF የተባለው ወያኔ የተባለው ቡድን መያዙን ብቻ የሚያስብ ሰው እሱ ነው one side። እስቲ አንተ ቆም ብለህ ወይም አንቺ እንደዛ ብለሽ እኔን የምትሞግችኝ ሰው ቆም ብለሽ እስቲ አስቢው፣ እስቲ አስቢው። እኔ አሁን ሚዛናዊ ለመሆንና የሰውን ህመም ለመታመምም የሰውን የሀገርሽን ህመም ወይ የሀገርህን ህመም ለመታመምም አንድ ነገር ላይ ብቻ ማተኮር ያለብን አይመስለኝም። ሀሳባችንን ሰፋ አድርገን okay ይሄ ነገር ቢሆን በምን መልኩ ነው ይህን ነገር የማገኘው? ምን ያህል cost ያደርገኛል? ምንድን ነው እየሆነ ያለው ሀገሬ ውስጥ? ማን ነው እየተጎዳ ያለው? ዞሮ ዞሮ ነገስ አብረን አይደል ወይ የምንኖረው? ነገስ ምንድን ነው የሚገጥማት ሀገሬ? መጀመሪያ ነገር ማሰብ ያለባቸው የእኛ ሀገር ፖለቲካ it was always dirty, እድሜ ልኩን dirty ነው የኛ ፖለቲካ፣ ነገ የሚለወጥ እኔ just ለመናገሩ ያህል አሁን ይሄ ሁሉ መዓት ወርዶባት ይህች ሀገር ነገ ጠብ የሚል ነገር እንደማይኖር ነው የምነግራችሁ። የኛ አገር ፖለቲካ እንደው ባታውቁት እኔ ገርመኝ ነበር። ታውቁታላችሁ። ይሄ ሁሉ ነገር ይሆንና የአንድ ሰሞን ኮሽታት ነው ለፖለቲከኞቹ፣ የአንድ ሰሞን ኮሽታ ነው። ከዛ ነገ life goes on፣ መልሰን the same ኑሮ ነው የምንኖረው። ምንም የሚለወጥ ነገር አይኖርም። ስለዚህ ለምንድን ነው ይህ ሁሉ ነገር የሚከፈለው? ለምንድን ነው ይህ ሁሉ መዓት የሚከፈለው? ለምንድን ነው አብሮነታችን፣ የትናንት አብሮነታችን፣ ነገን፣ ትናንትን ምናምን ቆም ብላችሁ ማየት ያቃታችሁ ለምንድን ነው? ጭራሽ እኛ ተዉ የምንለውን ሰዎች ኧረ ህዝብ አለቀ፣ ተዉ፣ ህዝብ ተራበ፣ ህዝብ ከፋው ብለን ስንል እኛ ላይ እኛን እንደ ቆም ብሎ አይቶ ልክ ይሄ ነገር ልክ ነው፣ ምነው በዛ፣ ይሄ ነገር በዛ እንኳን okay ከመጀመሪያው እንትኑ ህግ ማስከበር እንዲህ ነው ብላችሁ ያመናችሁ ሰዎች ትኖራላችሁ። ግን መቼ ነው ቆም ብላችሁ ይሄ ነገር እስከ መቼ፣ እንዴትስ ነው እየሄደ ያለው፣ ልክ ነው ወይ ብላችሁ ራሳችሁን የምትጠይቁት መቼ ነው? ይሄ one side አያስብልም? እኔን one side ትሉኛላችሁ፣ ዘረኛ ነሽ መቼ ምናምን ምናምን ትሉኛላችሁ። እራሳችሁን እስቲ ቆም ብላችሁ እስቲ አየት አድርጉት እንዴት እየሆናችሁ እንዳላችሁ። እንዴ እኔ እኮ የሚገርመኝ እኔ በበኩሌ ስትሰድቡኝም ወይ ሲጀመር አይምሯችሁ መሰወሩ የሚታወቀው እኔን ስታናግሩኝ ራሱ ወያኔን ወይም እንትናን ጌታቸውን ያገኛችሁ ነው መሰለኝ የሚመስላችሁ። እናንተ እንደዚህ ገላችሁ፣ አስራችሁ፣ ቀጥቅጣችሁ፣ እንትናን አድርጋችሁ፣ እንደዚህ ሆናችሁ፣ በዚህ ወጥታችሁ at that point ከኔ ጋር ስትነጋገሩ ኢትዮጵያዊነታችሁ ይጠፋል፣ ክርስቲያንነታችሁ ይጠፋል፣ ስብዕናችሁ ይጠፋል። ወርዳችሁ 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 ራሳችሁን አዋርዳችሁ የክፋት ክፋት ክፋት ክፉ ነገር ከኔ ጋር ትነጋገራላችሁ። እኔ ለእንደዛ አይነቶቻችሁ ብዙ ጊዜ አልመልስም፣ እጸልያለሁኝ። ይሄ የገባው ክፉ ጥላቻ ሲነገረን የኖረው ይሁን አይሁን የማይታወቀው ዝም ብሎ ሲነገረን የኖረው እንትና እንትናን አድርጎ ይሄ እንትና እንደዚህ ሆኖ ሲነገረን ስንሞላ የኖር ነው ክፉ ነገር ነው እንደዚህ ሰውን እንዲህ የሚያደርገው። የመረረ ጥላቻ ይዞ ሰውና ፖለቲከኛ ordinary ዝም ብሎ ማንም ሰው እንደኔ ማለት ነው ማንም ሰው እና ፖለቲከኛ ለይቶ መለየት እስኪያቅተን ድረስ ስብዕናችን፣ ክርስቲያንነታችን፣ ኢትዮጵያዊነታችን፣ ያለን manner ሁሉ ነገር እስኪጠፋብን ድረስ እንዲህ ከሰው ጋር ውጪ የሚያነጋግረን ነገር እንግዲህ እኔ እንዲህ አይነቶቻችሁ ብዙ አልመልስም፣ ጸልይላችኋለሁኝ። Because ዞሮ ዞሮ የእናንተ እየወጣችሁ የምትናገሩት የምታደርጉት ነገር ሀገራችንን ይጎዳል። ክፉ ሰዎች affect ያደርጋሉ negatively የሰዎችን mind፣ በተዘዋዋሪ ደግሞ ሀገራችንን ይጎዳል እንዲህ አይነት ሰዎች። እና ጸልያለሁኝ እግዚአብሔር ልባቸውን እንዲያበራ። ግን እኔ የምለው ሰዎችን አንቺ one side ነሽ፣ እንደዚህ ነሽ ምናምን ከማለት እኔ የምለውን ነገር በጥሞና ማዳመጥ፣ ምንድን ነው የምለው፣ ለማን ነው የቆምኩት፣ ለፖለቲከኛ ነው ወይ ወይስ ለህዝብ ነው ወይ ለማን ነው? ቆም ብሎ ረጋ ብሎ ማሰብ የተሻለ ነው ብዬ ነው የማስበው። ሚዛናዊ የሆነ ነገር ብታቀርቢ ኖሮ ወይ እንዲህ ብዙ ተሰሚነት የሚኖርሽ ነበረ ምናምን ምናምን ያላችሁ ሰዎችም አላችሁ። መጀመሪያ ነገር እኔ ይሄን ነገር ስጀምር እንዲሁ መነጋገር፣ ማውራት፣ open የሆነ respectful የሆነ አስተማሪ የሆነ ነገርን ከሰዎች ጋር መነጋገር ደስ ስለሚለኝ እንደ hobby ጀመርኩት እንጂ ይሄ እኔ ተከታይ ብዙ እንዲኖረኝ ምናምን ብዬ የማደርገው ምንም ነገር የለም። እንደዛ ቢሆን ኖሮ ብዙ ስትመላለሱኝ ይሄ ለ subscriber እንድትሆኑኝ አንዳንዶቻችሁ unsubscribe እያደረጋችሁ ብዙ ተጨቃጭቃችሁኝ ምናምን unsubscribe እያደረጋችሁ ምናምን ምጠፉ፣ ከዛ ተመልሳችሁ እንደገና መጥታችሁ እንደገና ትጨቃጨቃላችሁ። ብዙም እኔ ብዙ ይሄ like ሰዎች ደስ እንዲላቸው ብቻ እውነት ያልሆነን ነገር ይዤ የምመጣ ሰው አይደለሁኝም። እኔ እሱን አላደርግም። ለምንም ለማንም ብዬ እንድትወዱኝም እንድጠሉኝም ብዬ የማደርገው ነገር የለም። ትክክለኛው ነገር አገሬን እየጎዳት ያለውን ነገር ግን ወጥቼ ጮኻለሁ። የሰማኝ ጥሩ፣ መቼስ ብዙ አይሆንም እንጂ እንደኔ የሚያስብ ሰው አለ። Unfortunately ክፉ ዘመን ላይ ሆነን ብዙ ጊዜ ውሸታሞች ውሸትን የዘንድሮ YouTuber ኦቻችን ውሸቱን ራሱ እውነት ለማስመሰልም አይሞክሩም። Because ሰው የሚፈልገው እሱን ነው። ብዙም የሰውን እንትን አውቀውታል። የሌለ ውሸት፣ even ርዕሳቸውና የሚያወሩት ነገር እንኳን አይገናኝም ብዙዎቹና እንደዛ እንደዛ አይነቱን ነገር አላደርግም። Because this channel is like real የሆነ ነገር ነው እንዲ ማውራትም የምፈልገው፣ እንዲታይበትም የምፈልገው ትክክለኛውን ነገር፣ ሰውን ሊጎዳ ሊጠቅም የሚችል ነገር እንጂ እኔ እንድከብርበት ወይ እኔ ተከታዮች እንዲኖሩኝ ምናምን ብዬ የማደርገው ነገር የለም። I mean, even subscribe የምታደርጉ ሰዎች ወይም ወደ እኔ ቻናል የምትመጡ ሰዎች እንደው እውነትን ትክክለኛን ነገር ፈልጋችሁ ካልሆነ ባታደርጉ it's okay, because እኔ honest የሆነ conversation እንዲኖረኝ እንጂ ሰው እንዲወደኝ ብዬ የሆነ ያልሆነውን መቀባጠር አልፈልግም። That's not me and I don't do that. እና yeah, ብዙ አስተያየቶች ስላየሁኝ ነው። ያው ግን ዞሮ ዞሮ ብዙ ደግሞ እግዚአብሔር ይባርክሽ ያላችሁኝ፣ ብዙ ጥሩ እየሰራሽ ነው ያላችሁኝ ሰዎች አላችሁ። እናንተንም እጅግ በጣም ነው የማመሰግነው ስለምታበረታቱኝ፣ ስለምትጽፉልኝ ሁሉ በጣም ነው የማመሰግናችሁ። እናንተ ብዙዎቻችሁ ደግሞ ይሄ ነው ያ ነው፣ እንዲህ ነሽ አንቺ፣ እንደዚህ ነሽ፣ እንደዛ ነሽ የምትሉኝ ሰዎች ትክክል እንዳልሆናችሁ ራሳችሁም ታውቁታላችሁ። Because ብዙ ጊዜ ትጽፉና ወይ በ inbox ነው የምትልኩልኝ በውስጥ መስመር፣ ወይም ደግሞ ትጽፉትና ወዲያው ታጠፉታላችሁ የምትጽፉትን ነገር። So ምን ልላችሁ የምፈልገው ነገር ምንድን ነው? ያ ነገር ትክክል እንዳልሆነ፣ የምትሉት ነገር የምታደርጉት ነገር already ትክክል እንዳልሆነ እናንተም ወይም ታውቁታላችሁ ወይም ደግሞ somehow ሰዎች እንዲያዩት አትፈልጉም ያን ነገር because አትተማመኑም በምትሉት ነገር። There's something wrong there, you know already. So ችግር እንዳለ ወይም ደግሞ ትክክል እንዳልሆናችሁ already እያወቃችሁ why not? I mean, ወደ ራሳችሁ ተመለሱ። ትክክለኛውን ነገር ለማድረግ እና ለማሰብ እና ቆም ብሎ ለማየት መሞከር ነው። ዋናው ነገር እኮ ከራስ ጋር መጀመሪያ ነገር ከራስ ጋር መስማማት እኮ ትልቅ ነገር ነው። ከራስ ጋር መታረቅ እንጂ ወይም አንተ የምጽፍልኝን ነገር ሰው እንዲያየው የማትፈልግ ከሆነ you already know you're wrong. So ያንን ነው የምላችሁ። ከዛ ውጭ እንግዲህ ስለ አሁን ዛሬ ርዕሱ ላይ ያያችሁት ባንዲራችንን በተመለከተ፣ ባንዲራዎቻችንን ብላችሁ ይሻላል፣ በተመለከተ ልላችሁ የፈለግኩት ነገር ምንድን ነው? የኢትዮጵያ ባንዲራ አሁን እኔ like ስንትም እንደሆነ ራሱን እንጃ መዓት ነው። ከድሮ ጀምሮ ብዙ ባንዲራዎች አሉን እና የሆነ መጀመሪያ የሆነ የገጠመኝን ነገር፣ ከዚህ በፊት የገጠመኝን ነገር ልንገራችሁ። የሆነ እንደ ትንሽ የሬስቶራንት ነገር፣ grab and go ነገር፣ የኢትዮጵያ grab and go ነገር ከባለቤቴ ጋር ጀምረን ነበር የዛሬ 3-4 ዓመት እዚህ ሶማሌ ሞል፣ ካርሜል ሞል ጀምረን ብዙም ልጆችም ህጻናት ስለነበሩ ምናምናምን አልተሳካም። ከበደን፣ ብቻችንን ልጆች እያሳደጉ ትንሽ ከበደን እና ብዙ አልቆየንም፣ ዘጋነው። Anyways, ያንን ነገር ስንጀምር እንደ grab and go ነገር ነው ቤቱ እና የሆነ ዲጂታል የሆነ መኒው ማሰራት ፈልጌ አንድ የስራ ጓደኛዬ፣ ነጭ ነው፣ የስራ ጓደኛዬ ነው፣ IT ምናምን የምሰራበት ሆቴል እዛ ይሄ production ኑ ምናምን ወይ ማስታወቂያ ምናምን IT ይሰራል እዛ፣ computerize የሆነ ነገራቸውን ማለት ነው። እና ሜኒው እንዲሰራልኝ፣ digital menu እንዲሰራልኝ፣ ቲቪ ላይ play የሚያደርግ digital menu እንዲሰራልኝ ጠየቅኩትና እሺ ብሎ ያው የሀበሻ ምግብ ከነ picture ኡ ከነ ምን ሁሉን ነገር ሰጥቸው፣ ከነ description ኑ እንዲሰራልኝ ሰጥቸው እየሰራ ከዛ አጅሬ ምን ያደርጋል፣ ያው እኔን ደስ ይለኛል ብሎ አስቦ ነው መሰለኝ። እኔ አልጠየቅኩትም። ያን እንዲያደርግ የሰጠሁት መኒው አለ፣ ያን እንዲሰራልኝ ጠየቅኩት። ከዛ እሱ ደግሞ ኢትዮጵያ ባንዲራ ዙሪያውን ምናምን ለማድረግ፣ ያው እኔን ለ impress ለማድረግ መሰለኝ፣ ደስ ይላታል ብሎ አስቦ የኢትዮጵያ ባንዲራ ጉግል ያደርጋል ሊያደርግ ዙሪያውን መኒው ላይ ሊያደርግ ማለት ነው። እና ሲያደርግ ወደ ስንት ነው ያለኝ? በእናታችሁ 19 ነው 20 ባንዲራ መጣ አለኝና የሆነ ብቻ አንዱን ይሄ ባለኮከቡን አድርጎ ዙሪያውን አሰርቶ ያመጣልኛል። ሰርቶ መኒውን ሲያመጣልኝ ኧረ እኔ ደግሞ ወንድሜ ባንዲራ እንትን አልፈልግም፣ ብዙ ሰው የሚያስማማው ባንዲራ የትኛው እንደሆነ የማይታወቅም ባንዲራ አልፈልግም ስለው "I know, what's wrong with Because ኢትዮጵያ ባንዲራ ብዬ ጉግል ሳረግ there's about 20 of them። ምን ለምንድን ነው ምናምን በጣም ነው like ለራሴ እኔ አፈርኩኝ ነው። I was like, it's hard to explain። አንደኛ እኔ ብዙ እውቀቱም የለኝም በዚህ ነገር ላይ፣ የማ ባንዲራ ምን ነበረ፣ ለምንድን ነው ይሄ የሆነው፣ ፖለቲካ እንዳልኳችሁ ፖለቲካውን ስለማላቀው ብዙም explain ለማድረግም እኔ ብቁ አይደለሁም፣ አላቅም ብዙ። እና ይህንን ያልኳችሁ ለምንድን ነው፣ ምንድን ነው የሚያሳየው? አሁን እኛ የፈለግነውን ባንዲራ አንስተን፣ I understand አሁን ይሄ አሁን ያለውን ባንዲራ ኢትዮጵያ ውስጥ አሁን የኢትዮጵያ ባንዲራ ተብሎ በሕግ የተቀመጠውን ብዙዎቻችን አንወደውም። ለምን stand like ባንዲራው በምን ላይ የተመሰረተ ወይም ለምን stand እንደሚያደርግ ምናምን ከባንዲራው ጀርባ ያለውን ነገር ነው የምንቃወመው የምንጠላው ምናምን። አንዳንዶች አለን በጣም በቃ stand የማናደርገው። I understand all of that ምንም ይሁን ምን። ግን አሁን ባለፈው እኔ ሰልፍ ወጥቼ ነበረ። ይሄ የትግራይ ላይ የሆነ ያለውን ነገር ለመቃወም ወጥቼ ነበረ። እኔ ብቻ ነኝ የሀገሪቷን ትክክለኛ ባንዲራ ይዤ የወጣሁት የዛን ቀን፣ እኔ ብቻ፣ እኔ ብቻ በቃ። Like አንዳንድ ሰዎች ሊቃወሙኝ ሁሉ የሞከሩ ሰዎች ነበሩ። እና ያንንም ደግሞ ለማግኘት ያንን ባለኮከቡን አሁን ሀገሪቷ የምትታወቅበትን በዓለም ደረጃ ሀገሪቷ የምትታወቅበትን ባንዲራ ለማግኘት ያልገባሁበት ሱቅ የለም። Online order ለማድረግ ጊዜ አልነበረኝም። 2 ቀን ብቻ ነው የነበረው፣ አይደርስልኝም ነበር። በየሱቁ ብሄድ ኧረ ደግሞ እሱም ባንዲራ ከያዝንማ ደንበኛ ልታባሪብን ነው ወይ ምናምን። በጣም ነው የገረመኝ። ምን ማለት ነው ይሄ? ምን ማለት ነው? I don't even get it. It's like I understand ተጠልቷል ባንዲራው፣ I understand ሰው አልፈለገውም። But እኛ እንደ ኢትዮጵያውያን የጠላነው ነገር ካለ መሆን የለበትም ይሄ ብለን ካሰብን ህጉን አክብረን በህጉ መሰረት ለጊዜው እስከሚቀየረው እስኪቀየር ድረስ ያንን ራሳችን like የትም ቦታ ስንሄድ ኢትዮጵያን represent አድርገን የትም ቦታ ስንሄድ የሀገሪቱን ባንዲራ በህጉ መሰረት ህጉ አሁን ያለውን ባንዲራ like ፖለቲከኞቻችን የትም ዓለም የትም ሀገር ሲሄዱ እንደሚያደርጉት ማለት ነው። ወደዱት ጠሉት በመንግስት ደረጃ represent እያደረገን ያለው ባንዲራ እሱ ስለሆነ እሱን ነው የሚያደርጉት። እና እኛ ግን በቃ የተፈለገውን አንደኛው ልሙጡን፣ አንደኛው ባለ ኮከቡን፣ አንደኛው ባለ አንበሳውን፣ አንደኛው ባለ ኧረ ብዛቱ፣ አንደኛው የክልሉን፣ ግማሹ የክልሉን ምናምን። እና ያ ምንድን ነው የሚያሳየው መሰላችሁ? እኔ እንደኔ ሀሳብ ሰዎች በተለይ የሌላው ዓለም ህዝቦች ምን አይነት ሰዎች ህግ መብታችንን ስንጠይቅ ግዴታችንን መወጣት እንዳለብን ረስተናል። ያንን ነው ለሌላ ዓለም እያሳየን ያለ ነው። ምን አይነት ሰዎችንን እንደ ኢትዮጵያዊ ምን አይነት ሰዎችንን ለዓለም እያሳየን ነው? ህግ እንከተላለን ወይ? መብታችንን ብቻ ነው የምንጠይቀው ወይስ ግዴታችንንም አብረን ይዘን ነው ወይ የምንሄደው? It just we look like a bunch of joke እንደኔ ሀሳብ ሰልፍ ወጥተን ግማሹ ይሄኛውን ግማሹ ያኛውን። I understand የክልል ባንዲራ አለን። So የክልል ባንዲራ እና የሀገራችንን ባንዲራ እንኳን መያዝ አንድ ነገር ነው። እሱም አንድ ነገር ነው። ክልል አለ፣ ግን የኢትዮጵያ ባንዲራ ተብሎ ወደ 20 ባንዲራ ጉግል ሲደረግ የሚወጣ ከሆነ I mean I guess ሲቀያየር የኖረ ነገር ነው። ያ ነገር ሲጎለጎል የሚወጣው ያው ሲቀያየር የኖረ ነገር ነው። ግን እኛ እንደዚህ ሰልፍ ቦታ ምናምን ቦታ ስንወጣ እያንዳንዱ ሰው ደስ ያለውን ብድግ አድርጎ it makes us look bad, I think። እንደኔ ሀሳብ ህግን የማንከተል በህግ የማንኖር እንዲቀየርም ከተፈለገ የማንወደውን ባንዲራ ከሆነ ስራው like shortcut አይደለም ማድረግ ያለብን። We work hard so we change whatever we don't like። በሀገሪቱ ላይ የማንወደውን የማንፈልገውን ነገር ስራውን ሰርተን በ shortcut ሳይሆን የሚሰራውን ነገር ሰርተን ፖለቲካም ቢሆን involve አድርገን ተጽዕኖ መፍጠር ካለብንም አድርገን የሚደረገው ተደርጎ ባንዲራው ሲቀየር የተቀየረውን ባንዲራ ይዘን ሀገራችንን represent እናደርጋለን። Because ይሄኛውም ዓለም በዛ ወቅት በዚህኛው ነው የሚያቀን። We look more like professionals, more like ህግ የምንከተል አዋቂ ሰዎች ዝም ብለን በተገኘበት ወዲያ ወዲህ እንትን የማንል ህዝቦች መስለን ሰዎች እንዲያከብሩን እኮ እኛ እኮ የሚያስከብር ስራ ማድረግ አለብን አይደል? እንደ ህዝብ፣ እንደ ሀገር፣ እንደ ኢትዮጵያዊ የምንሰራው ስራ የሚያስከብረን ነው መሆን ያለበት ብዬ ነው እኔ የማስበው። እና ብዙ ጊዜ የምንፈልገውን ነገር ብቻ በቃ ተጠያቂነት ስለሌለ ወይም የሚጠይቀን ስለሌለ ደስ ያለንን ብቻ ማድረግ የህሊና ተጠያቂነት አለ። ስብዕናችን ይገመገማል፣ character ኣችን ይታይበታል። ምን አይነት ሰዎች ነን? ምንድን ነው የምናደርገው? አገራችንን represent እያደረግን ነው በምናደርገው ነገር? እነዚህ ሰዎች ህግን ይከተላሉ ወይ? Even እነዚህ የሌላ ዓለም ሰዎችን involve እንዲያደርጉ በእኛ issue ላይ፣ በእኛ ችግር ላይ፣ በፖለቲካ ላይ ባለው ነገር involve እንዲያደርጉ እኮ እኛ እኮ ምን አይነት ሰዎች ነን? እነዚህ sometimes they might think maybe they deserve it፣ እነዚህ ሰዎች ወዲህ መያዣ የላቸውም፣ ህጋቸውን እንኳን ተከትለው እንትን አይሉም፣ መብታቸውን ብቻ ነው የሚጠይቁት፣ ግዴታቸውንም መወጣት የማይችሉ ሰዎች ናቸው ብለው እንዲያስቡ ለምን እናደርጋለን? You know፣ ብዙዎቻችሁ አሁን ከትግሬዎች ወንድም እህቶቼ ጋርም በዚህ ነገር ፌስቡክ ላይ ስጨቃጨቅ ነበር እና ትግራይን የማያውቃት የለም በዚህ ባንዲራ፣ አሁን በዚህ ሰዓት ትግራይ በደንብ ታውቃለች። That's not the point። እኔ አሁን የምለው point ኡ እሱ አይደለም። ትግራይ በዛ ባንዲራ አሁን እኛ ይዘነው ስለምንወጣ፣ ስለምናደርገው፣ በሷ ስለምትን ስለምንል መታወቋ አይደለም point ኡ። Point ኡ ስራ አለብን፣ ብዙ ስራ አለብን። እንደ ትግሬም አሁን ይሄ አገር እንሆናለን፣ independent እንሆናለን፣ ብዙ ነው የሚባለው ያለው። ያ ሁሉ እስከሚሆን ድረስም character ኣችን ይታያል። የሰው ልጅ መብቱን ሲጠይቅ ግዴታውን ጠብቆ ግዴታውንም ተወጥቶ ነው መሆን ያለበት። እንደ ሰው የሚያስከብረን መብትና ግዴታችንን የምናውቅ፣ በህግ የምንኖር፣ ትክክለኛውን ነገር ነው ማረዋት፣ ተጠያቂነት ይኑርም አይኑርም ትክክለኛ ነገር ለማድረግ የምንጥር ሁል ጊዜ፣ ሁል ጊዜ አይሳካም። ሰዎች ነን። አንዳንዴ too much frustration ይሆንና የማንሆንበት አጋጣሚዎች ይኖራሉ። ግን for the most part ብዙ ጊዜ መብትና ግዴታችንን ተከትለን እንደ ሀገር እንደ ህዝብ የሚያስከብረንን ነገሮች ለማድረግ ሁል ጊዜ መሞከር አለብን። It's not በዚህ ከትግሬዎቹ ጋር ባጨቃጨቀኝ ነገር ምንድን ነው የምለው፣ ከተጋሩ እህት ወንድሞች ጋር ማያቀን ሰው የለም በትግሬ ምናምን it's okay no, that's not the point። እኔ እሱን አይደለም የምለው። ስራ አለ፣ independent ም ነው የሚፈለገው፣ በትግራይ ነው መታወቅ፣ በዚህ ባንዲራ ነው መታወቅ የሚፈለገው ምናምን ምናምን። እሱ ሁሉ አንደኛ ነገር እኔ የምለው ነገር በዚህ ሰዓት ብዙ ማተኮርና focus አድርገን መስራት ያለብን እየሞተ እያለቀ እየተደፋ እየተቸገረ እያዘነ ተጠፋፍቶ ከቤተሰቡ መከራ እያየ ያለ የትግራይ ህዝብ አለ። እዛ ላይ ሙሉ energy ያችንን እዛ ላይ አድርገን ነው መስራት ያለብን። ባንዲራ፣ independent፣ ገለመሌ ከዛ በኋላ የሚመጡ ነገሮች ናቸው። አሁን ብዙ ብዙ energy ያችንን focus አድርገን መስራት ያለብን ህዝባችንን እንዴት አድርገን ከዓለም connect እናድርገው፣ እንዴት አድርገን በረሃብና በጥም በመድኃኒት እጦት በመከራ ውስጥ ያለ ህዝብ አለ። አሁን ጊዜ የማይሰጥ በጣም አንገብጋቢ ጉዳይ አለብን as ተጋሩ። እና ንተጋሩ ኣሕዋተይ ከዓ ዝብለኩም ዝደሊ we have bigger issues, we have ችግር አለ አሁን በዚህ ሰዓት። ናይ ባንዲራ ዶ ናይ independent ዶ ናይ ገለመለ ዶ ቀስ ኢሉ ዝመፅእ ነገር እዩ። ሕጂ ኣይኮነን ዘድልየና ንሱታት ከምኡታት። We have በጣም የሚያንገበግበን ነገር፣ በጣም አንገብጋቢ ድቃስ ስኢናሉ ዘለና ጉዳይ ህዝብና ከመይ ጌርና ነብልኦ ነስትዮ፣ ከመይ ጌርና መድሓኒት ንህቦ፣ ከመይ ጌርና ምስ ዓለም connect ንገብሮ፣ ኣብ ፀልማት ተዓፅዩ ዘሎ ህዝብና ኢና ክንሓስብ ዘለና ብናይ ሕጂ። ንሱ ከዓ ክንገብር ከለና we have to do it mannerly, like manner ና ክንህሉ ኣለና። ሓደ ሓደ ይሪአኩም፣ especially ከዓኒ ከም ሰብ ከም ሓደ regions or ብሄር represent ይገብሩና እንብሎም ሰባት especially ከዓ ንሪአኩም እዚ ኣይትግበሩ፣ ከምዚ ኣይትግበሩ፣ ኣይትገበያዩ፣ like ሰላም ኣይትበሃሃሉ፣ ተፋትሑ ገለ መለ ዝበሃል ዘረባታት ንኣና ዘይምጥን፣ ንማንም human being ዘይምጥን ዘረባታት ምዝራብ፣ ሱቅ ኢልና ሲ petty ዝኾነ fight ክንኣቱ የብልናን።
ብሕጂ ሰዓት እዚ። That will take our energy. ናትና ኤነርጂ፣ ብዙሕ ነገር ክንሰርሐሉ ዘለና፣ ብዙሕ ነገር ክንገብረሉ ዘለና energies, we wasting it on petty fights. Like, we fighting on Facebook, we fighting, we saying all these crazy things that any human ክብሎ ዘይግባእ ነገር፣ ቤተክርስትያን ብሓደ ኣይትስኣሙ፣ እዚ ኣይትግበሩ፣ ከምዚ ኣይትግበሩ። It's not that easy. It's not black and white. ሎማዓንቲ ተሲእካ ኩሉ ነገር ገዳዲፍካ፣ that's not, I understand frustrate ኮይንና ኣለና ሕጂ። Frustration አለ። ሁላችንም ብንሆን፣ ሁላችንም እንደ ኢትዮጵያዊ frustrate የሆንበት፣ ያዘንበት፣ የተከፋንበት የተለያየ፣ ያዘንበትና የተከፋንበት ነገር የተለያየ ቢሆንም ሁላችንም ተከፍተናል። በዚህ ሰዓት ሁላችንም የሀገራችን ጉዳይ እያሳስበን ነው። ሁላችንም ብዙ እየተጨነቅን ያለንበት ጊዜ ስለሆነ አንዳንዴ እየወጣን የምንለውን፣ የምናደርገውን፣ የምንሰራውን አናቅም። በጣም የሚያሳፍር ነገር ይታያል። በየትዊተሩ መሰዳደብ ነው። በየፌስቡኩ፣ በየዩቱቡ ኢትዮጵያን አውርዶ አውርዶ መሬት የሚጥል በጣም የወረደ ንግግር እንሰማለን በየቦታው። እና የፈለገ ነገር ቢሆን አንደኛ ነገር አሁን ያለውን ሁኔታ፣ አሁን ያለውን situation ምንም አንድም ስንዝር የሚለውጠው ነገር አይደለም። ይሄ negative የሆነ ክፉ ነገር፣ petty የሆነ fight፣ ዝም ብሎ በቃ እንትና ይሄ የእያንዳንዳችንን ego፣ የእያንዳንዳችንን ንዴት ማብረጃ ብቻ ነው ሊሆን የሚችለው። ይሄ እየወጣችሁ አጓጉል ነገር የምትነጋገሩ፣ አተጋቡ፣ ምንድነው፣ አትጋቡ፣ የተጋባችሁ ተፋቱ፣ ገበያ አትገበያዩ፣ ይሄን አታርጉ እያላችሁ እንኳን አንድን አካባቢ represent ያደርጋል ወይም ህዝብን represent ያደርጋል ወይም you know፣ እኔ ብዙ ስጠብቅ የነበረ በጣም ከፍ ያለ respect የነበረኝ ሰዎች ራሱ ሳያችሁ እንዲህ አይነቱ የወረደ ንግግር ውስጥ ገብታችሁ መገኘታችሁ እኔ በጣም በጣም ያሳፍራል። I understand ሁላችንም frustrate ሆነናል። ሁላችንም we hurt, heartbroken ሆነናል። በተለይ ተጋሩ በዚህ ሰዓት በጣም እጅግ በጣም የተከፋንበትና የምናደርገው እስክናጣ ድረስ በጣም የተጨነቅንበት ሰዓት እንደሆነ አውቃለሁ፣ ይገባኛል። እኔም እያለሁበት ነው፣ እያለፍኩበት ነው። በጣም የሚያሳስብ ሁኔታ ላይ ነን ያለነው። ግን የምመክረው ነገር ምንድን ነው? ይሄንን frustration ኣችንን እና ሀዘናችንን፣ መጎዳታችንን፣ heartbroken መሆናችንን ራሳችንን አውርደን፣ እነዚህ ያሉ፣ ይህንን ስል ብሔር አይደለም ምን አይደለም፣ ሌሎች ስል ሌሎች ሰዎች እንዲሁ individual ነው ምላችሁ፣ ብሔርን አይደለም ምላችሁ፣ individuals፣ ሌሎች በትክክል የማያስቡ ክፉ ነገርን ብቻ የሚያስቡ ሰዎች የሚናገሩት ነገር እኛን ወደ እነሱ ደረጃ እንዲያወርደን መፍቀድ የለብንም። አሁን ብዙ ጊዜ ጥሩ በመልካም ያስባሉ፣ የተሻለ ሀሳብ አላቸው ብዬ የማስባቸው ሰዎች ራሱ ወርደው በዛ ደረጃ ከሰዎች ጋር ሲነጋገሩ ሳይ በጣም ተስፋ እየቆረጥኩኝ፣ እንዴት ነው ነገሩ? ማን ነው እቺ ሀገር ማን ነው ያላት? እቺ ሀገር እንዴት ነው? ማን ነው? ከማን ጋ ነው አገር የሚቃጠለው እያልኩ እያየሁ በጣም እየተገረምኩና ማኔጀር ምን ይላል? "If you can beat them, join them" የሚባል ነገር አለ አሜሪካኖች የሚሉት፣ የማታሸንፋቸው ከሆነ join አድርጋቸው አይነት ነገር። እንደዛ መሆን የለበትም። እኔ የሆነ group ን ማሸነፍ ካቃተኝ በእኔ የኔ ሀሳብ ትክክለኛ ነው፣ የተሻለ ሀሳብ አለኝ ብዬ አስቤ ግን በብዛት እነሱ ካሸነፉኝ እነሱን join ማድረግ ሳይሆን ያለብኝ በጥንካሬ ቆይቼ በተቻለኝ መጠን እነዚህ ሰዎች ወደ እኔ እንዲመጡ ነው ማድረግ ያለብኝ። Because ይቺ ዓለም ያጣችው በደህና የሚያስብ፣ ተዉ የሚል፣ መልካምን ነገር፣ ስድብን በስድብ የማይመልስ፣ ቆሻሻ ነገርን በቆሻሻ ነገር የማይመልስ፣ ጥላቻን በጥላቻ የማይመልስ ሰው ነው ያነሳት እንጂ እንደነዛ አይነት መዓት ነው ያለው። ስለዚህ ምንድን ነው ማድረግ ያለብን? ይሄ ተነስቶ ጥር እያለ ዝም ብሎ የሚያወራውን የማያውቅ፣ ሲናደድ ወይም ፖለቲካው ጋር ገብቶ ሲዘባርቅ ክርስቲያንነቱን የሚረሳ፣ ኢትዮጵያነቱን የሚረሳ፣ ስብዕናውን የሚረሳውን ህዝብ ተከትለን እኛም በዛ ደረጃ ወርደን እኛም በነሱ ይሄ የሚገባቸው ይሄ ቋንቋ ነው ወይም በዚሁ እነሱ ስል እንግዲህ individual ን ነው እያልኩ ያለሁት፣ ዘር ምናምን ሳይሆን just individual ህዝብ ሰዎች አሉ ክፉ ነገርን የሚሉ። ይሄ እሱ ክፉ ስለተናገረ እኔም በሱ ደረጃ ወርጄ በሚገባው ቋንቋ ላናግረው ብሎ ነገር it's disaster፣ ማንንም አይጠቅምም። አንደኛ ያን ሰውዬ መጥፎ እንዳልሆነ እያወቅን እኛም በሱ ደረጃ ወረድን ማለት አገራችን ሌላ ጤነኛ ሰው አጣች ማለት ነው። ስለዚህ ማሰብ አለብን። ይሄን ሰውዬ እየለፈለፈ እያበደ ያለውን ሰውዬስ እንዴት አድርጌ ነው መልሼለት maybe ነገሮችን በ other ways በሌላ way እንዲያይ የማደርገው? እኔ ብዙ እየገጠመኝ ነው። አሁን ብዙ ጊዜ ይሰድቡኛል፣ ይሉኛል ይሉኛል፣ የሆነ በጣም በስብዕና እንደሚነካ ብዙ ነገር ይናገሩኛል። ግን I understand you hurting or I understand ከፍቶሻል፣ እጸልያለሁ፣ እንጸልይ ለሀገራችን የሆነ ነገር ተናግሬ avoid አደርጋለሁ ይሄንን ነገር። መልሰው ራሳቸውን አንዳንዶች ይቅርታ ያሉኝ ሰዎችም አሉ። በእውነት ነው የምላችሁ፣ በ inbox ይቅርታ ያሉኝ ሰዎችም አሉ። Because I never say መጥፎ ነገር አልመልስም። Because that's not me and I never wanna be like this people. I don't wanna drag myself down to this። በእነሱ ደረጃ ወርጄ መገኘት አልፈልግም። Because ለሀገራችንም ምንም የሚጠቅማት ነገር አይደለም ይሄ እየወጣን petty fight ገብተን የምን አንደኛ ዓለም እየሳቀብን ነው። ሁሌ እንደምላችሁ ይታያል፣ እየተሰማን እየታየ እነዚህ ኢትዮጵያውያን እብድ ናቸው ወይ? ለዚህ ለገቡበት crisis፣ ለዚህ ለገቡበት mess ማ ህዝቡ ነው እኮ፣ ሌላ ተጠያቂ የለውም ነው የሚለን ዓለም። Because እንደምታውቁት አገር ማለት ህዝብ ነው። ህዝብ ደግሞ በዚህ ደረጃ እንደዚህ ስሜቱ መቆጣጠር የማይችል፣ ሲናደድ ትናንትንም ነገንም የማያስብ፣ ዝም ብሎ እንደፈለገ እንደመጣለት የሚናገር ህዝብ ካለ እንደው መሪ እኮ አይደለም እኮ ሀገርን የሚያስተካክለው፣ ህዝብ እኮ ነው። የሚመራ ህዝብ ሲኖር፣ መሪም የሚያመጣውን ነገር በትክክል የሚተገብር ህዝብ ከሌለ አገር አገር አይሆንም። እና እኔ አሁንም ቢሆን ብዙ ነገር ብዙ ነገር ደህና ናችሁ ብዙ people that we look up to, like እኛም ወደ እናንተ የምናይ፣ ከእናንተ ለመማር የምንጠብቃችሁ ሰዎች ራሳችሁ ወርዳችሁ ወርዳችሁ እንዲህ አታርጉ፣ ይሄን አትፍጠሩ፣ እንደዚህ አታርጉ እያላችሁ የምትሉ ሰዎች እኔ I do understand፣ frustration ኣችንን አውቀዋለሁ። ሁላችንም frustrate ሆነናል። እኔም guilty ነኝ sometimes እላለሁኝ አንዳንድ ነገሮች፣ I mean maybe ስሜቴን አንዳንድ መቆጣጠር የማልችልበት አጋጣሚዎች ሊፈጠሩ ይችላሉ። ማናችንም human ነን፣ እናጠፋለን። ሁል ጊዜ አይሳካም። ግን በተቻለ መጠን ዓለም እያየን ነው። አንደኛ ነገር እንዳልኳችሁ ነው። ይሄ እኔን የምትወቅሱበት ለምን ይሄ አንቺ እንደዚህ ነሽ፣ ለምን one side ነሽ ምናምን የምትሉኝ ሰዎች እኔ አሁን አንደኛ ነገር እንዳልኳችሁ ነው፣ እየኖርኩት ነው። It's very close to my heart። Family አለኝ፣ ቤተሰብ አለኝ፣ ብዙ የተጨነቀ ህዝብ አለኝ የማውቀው እና more እያሳሰበኝ፣ more እያሳዘነኝ፣ more እንትን እያለኝ ነው። I'm trying everything I can። በምችለው ነገር ሁሉ ይሄ ጦርነት እንዲቆም እየሰራው ነው። ያንን ደግሞ አልደብቅም። ሁል ጊዜ በግልጽ የማደርገው ነገር ነው። ያንን በወገንተኝነት ወይ በዘረኝነት ወይም በ one side ነት ከወሰዳችሁት እኔ ሳልሆን ዘረኛዋ ወይም one side ዷ እናንተ ናችሁ የ understanding ችግር ያለባችሁ። እኔ I'm only responsible for what I say. How you understand it, it's not really my, there's really nothing I can do there. እንዴት ነው understand የምታደርጉኝ እኔን? እሱን እኔ ምንም ማድረግ አልችልም። እኔ የምለው ነገር ላይ ግን ነው responsible መሆን የምችለው። እኔ ደግሞ የምለው ነገር የጦርነት መቆም አለበት፣ መሆን የለበትም። ህዝብ አለቀ፣ ህዝብ ከፋው፣ ተዉ ነው የምለው ሁል ጊዜ። ብዙዎቻችሁ የት ነበርሽ ትናንት ምናምን ትላላችሁ። YouTube ም አዲስ ነው። እኔ እንዲህም መውጣት ማውራት የጀመርኩት አሁን አሁን ከ2-3 ወር በፊት ነው። እንዳልኳችሁ ስራም የለኝም አሁን፣ ብዙ ጊዜዎች አሉኝ። በዛ ላይ እንዳልኳችሁ በጣም everyday experience የማደርገው ነገር ነው። ስደዋወል የምሰማው I'm living እየኖርኩት ያለሁት ነገር ስለሆነ ያስጨንቆኛል፣ ከልክ በላይ ያስጨንቆኛል። የምችለውን እየሞከርኩ ነው ነገሮች እንዲስተካከሉ። እና ያው እኔን ለምን መልካምን፣ I mean እኔ መልካም ነገር ነው ብዬ ነው የማስበው። ይሄ የምላቸው ነገሮች እንዲሆኑ እንዳይሆኑም እንዲህ መሆን የለበት የምላቸው ነገሮች ያን ነገር እኔን ከመቃወም ይልቅ የእናንተን ሁኔታ እስቲ ገምግሙ። ቆም ብላችሁ ይሄ ነገር መሰላችሁ፣ ጦርነቱ ልክ ነው ብላችሁ አመናችሁ። አሁን ግን it's way too long፣ ህዝብ እያለቀ ምን እያለ ምን እያለ ቆም ብላችሁ እስቲ እዩት። እንዴት ነው ይሄ ልክ የሆነው? በምን መመዘኛ?
10 ሰው 20 ሰው ሊያዝ ተብሎ ይሄ ሁሉ ነገር ኢትዮጵያ ላይ መውረድ አለበት፣ ይሄ ሁሉ መዓት እንትን ማለት አለበት አይመስለኝም። ስለዚህ እባካችሁ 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 እንደው ለሀገራችን እንጸልይ፣ ክፉ ነገሮችን እንተው። ነገ እንደ ከተጋሩም ጋር ሆነ ከየትኛውም ሕዝብ ጋር እንደ ሀገርም ኖርን እንደ ጎረቤትም ኖርን የሚሆነውን እግዚአብሔር ነው የሚያውቀው የሚያደርገንን። ግን አንድ አካባቢ መኖራችን አይቀርም። Either way goes፣ የትም ሆነ የትም አንድ አካባቢ መኖራችን አይቀርም እና ለማደግ አፍሪካ ውስጥ በአጠቃላይ ለማደግም አብሮ ለመኖርም ለመስራትም እኮ ሰላም እኮ በጣም ትልቅ እኮ ነገር ነው። ሰላም፣ መግባባት፣ positive energy እኮ it's huge ለአንድ society፣ ለአንድ ህብረተሰብ በጣም ትልቅ ነገር ነው። ስታስቡት ተናዳችሁ እና አዝናችሁ ስትውሉ ወይም ተበሳጭታችሁ ስትውሉ እና ደስ ያላችሁን ቀን ማየት ነው። በቃ እንደዛ ማየት ነው። Like ሰላም ብዙ energy የማይፈልግ የሆነ I don't know እንዴት እንደምገልጸው፣ እንዴትም ኖርን እንዴትም ከዚህ በኋላ እንደ ሀገር ኖርን እንደ ጎረቤት ኖርን እንዴትም ኖርን ከተጋሩም ጋር ከምንም ጋር ለምን ነው ረጋ እንበል፣ እንየው። ነገ ምንድን ነው የሚመጣው? እንደ ህዝብ መቀጠላችን አይቀርም። እንዴትም ኖርን እንዴትም ረጋ ብለን ነጋችንንም ላለማበላሸት ትናንትንም አይተን ይሄ ዝም ብሎ ስንሞላ የኖርነውን ነገር ብዙዎቻችሁ ይሄ ነው ለምን ስላችሁ ነው TPLF እንዲያርጎ እንትና እንዲያርጎ ምናምን አድርጎ እያላችሁ ምን ያህል ነው እውነቱ ያ ሁሉ ነገር? እንደው ምን አይነት ስንት የተዘበራረቀ ነገር እየተወራ፣ ስንት ዛሬ እውነት ነው ብለን የተቀበልነው ነገር ውሸት ሆኖ ስናገኘው ነገር ስንቱን ነው ያየነው፣ ስንቱን ነው የሰማነው። እንደው የምትናደዱበት የምታዝኑበትና እንዲህ አምርራችሁ የጠላችሁበት ነገር ራሱ ምን ያህል እውነት እንደሆነ እርግጠኛ ናችሁ ብዬ አላስብም። Because እኔ እርግጠኛ አይደለሁም። እኔ በበኩሌ በምንም ነገር በዚህ ሰዓት በኢትዮጵያ ፖለቲካ ውስጥ የትኛውም information በእርግጠኝነት ነው ለማለት አልችልም። ማንም ይበለኝ ማንም እና ይሄ የእንትናን መደገፍ እንትናን አለመደገፍ፣ ፖለቲካን ማሳመር አለማሳመር መሆን የለበትም። ይሄ ነገር አሁን ያለው ችግር የሰውን ሕዝብ እየቀጠፈ ነው። አሁን ያለው ኢትዮጵያ ውስጥ ያለው መከራ፣ የወረደባት መከራ ሕዝብን እየቀጠፈ ነው። ሕፃናትን እየቀጠፈ ነው። ነገ ሀገር ተረካቢዎችን በትልቁ ታሪካችንን እንዳይሆን አድርጎ እያበላሸብን ነው። ያንን ቆም ብላችሁ ተመልከቱ ባካችሁ፣ እንደው ባካችሁ ነጋችንን በጣም እያበላሸብን ነው። ነገም ስንቋሰል የምንኖርበትን ታሪክ እየሰራን ነው። ያንን ለምንድን ነው ማናየው? ለምን ምን ሆንን? ሰዎች ነን፣ አዋቂዎች ነን፣ ማመዛዘን እንችላለን አይደለ እንዴ? ትናንትና እኮ የሆነ ያልሆነው ሲነገረን ስንቆሽሽና ስንከፋ ስናዝን ስለኖርን ነው ዛሬ እንዲህ የመረረ ጥላቻ ይዘን አገር እስክናጠፋ ድረስ ምንራቆ ምንድን ነው እንትን ምንለው ምንጋደለው ያለ ነው። ስለዚህ ነገም የማይጠፋ እሳት፣ ነገም ለትውልድ የሚተርፍ ክፉ ነገር አናቆይ፣ ረጋ እንበል፣ አብዝተን እንጸልይ። እግዚአብሔር ክፉ ነገርም ጥላቻ ምንም ያለብንም ሰዎች እግዚአብሔር እንዲፈውሰን አብዝተን እንጸልይ። I think ይህንን ነው የምላችሁ። አስቡበት። ያው ስለ ባንዲራውም ያልኳችሁ ነገር ይሄ መሆን አለበት ያኛው መሆን የለበት ሳይሆን ማለት የፈለግኩት የትኛውም ሆነ የትኛው ስራው መጀመሪያ ይቀድማል። ያኛውን የፈለግነውን ይሄኛውን ያኛውን እኛ የፈለግነውን ማድረግ ሳይሆን ያ እንደ ኢትዮጵያውያን እንደ ሕዝብ ያስንቀናል። ሕግ የማንከተል በእንትን ለመብታችን ብቻ የምንጮህ ግን ግዴታችንን ደግሞ ግዴታችንን ደግሞ ማንወጣ ዝም ብለን እንደፈለግን ማድረግ የምንፈልግ አይነት ሰዎች አስመስሎ ያሳየናል በዓለም ሕዝብ በዓለም አይን ለማለት ነው እንጂ እኔ የትኛውም ባንዲራ ይሁን as long as የሀገሬ መንግስት ወስኖ ያደረገው ነገር ከሆነ የትኛውም ይሁን የትኛው ችግር የለብኝም። እኔ ግን ስራው ይቀድማል። አንጠልጥሎ ይሄን ለዓለም ይሄንን ይሄኛው ነው የኔ ያኛው ነው ይሄኔ ከማለታችን በፊት ስራው ነው የሚቀድመው። መብትና ግዴታችንን እንጂ መብታችንን ብቻ ማየት የለብንም። እንደ ህዝብ የሚያስንቀን እንደ ሀገር ኢትዮጵያችንን ክፉ የሚያስብላት እነዚህ የማይረቡ ናቸው፣ ህግም እንኳን አይከተሉም የሚያስብለንን ነገር መስራት የለብንም። የምንጽፈውን፣ የምናደርገውን፣ የምንናገረውን ነገር በሙሉ ደግሞ እያየን፣ because ኢትዮጵያዊ እንባላለን እዚህ፣ በተለይ በሌላ ዓለም የምንኖር ሰዎች ኢትዮጵያውያን ስንባል መልካም ነገርን የምንናገር፣ ክፉ I mean ፍቅርን የምንሰብክ፣ ሰላምን የምንሰብክ ሰዎች ናቸው መባል ይሻላል ወጥቶ ራስን የሚያዋርድ ነገር የሚናገሩ ሰዎች ናቸው መባል ነው የሚሻለን። እንግዲህ መልሱ ብዙ ከባድ አይደለም እና ሀገራችንን ተጋሩ ወንድም እህቶችን ብትሆኑ፣ በአጠቃላይ ሁላችንም እንትና ትናንትና ወርዶ እኛን ሲያዋርደን ሲሰድበን ነበር ብለን we should not let others drag us down to their level። የዚህ ሀገር ሰዎች እንደዛ ይላሉ። ማንም ሰው በእነሱ ደረጃ አውርዶ drag እንዲያደርጋችሁ መፍቀድ የለባችሁ ማናችሁም ብትሆኑ፣ ዋላ ተጋሩ ኣሕዋተይ ዋላ ሌሎቻችሁም ብትሆኑ respectfully መነጋገር እኛ እንደኛ እንደ ተጋሩ ይሁን እንደ ኢትዮጵያ ይሁን እንደ ማናችንም እንደ ሀገር በሌላ ሰው እንዴት ነው እኛ የምንታየው ለውጥ ያመጣል። How we behave, especially ወጥተን social media ላይ ምናምን የምናደርጋቸው ነገሮች እና please watch እናድርግ። ለሀገራችን ደግሞ አብዝተን እንጸልይ። ይሄ ጦርነት ያብቃ ብላችሁ ጩሁ ባካችሁ፣ እንደው ባካችሁ። የሆነ የሆኖ ማሞተም የትም ሞተ የትም፣ የትም ተራበ የትም ያው ኢትዮጵያዊ ነው። እንደው ያንን ለማሰብ ሞክሩ። ይሄ አንድ ነገር ላይ stuck አድርጋችሁ የግድ እንትና ካልተያዘ ብላችሁ ምጭጭ ያላችሁ ግግም ያላችሁ ሰዎች it's time to think otherwise, like በሌላ መንገድ እዩት እስቲ፣ ምንም አይላችሁም። አንዳንዴ አንዴ ያሰባችሁትን ነገር ቀየር አድርጎ ለማሰብ በሌላ ይሄ ነገር እንዴት ነው ለማለት ሞክሩ እስቲ። እኔ በዚህ ሰዓት እኔ እንጃ በጣም I feel hopeless, but የሆነ ሆኖ እግዚአብሔር አለ። በእግዚአብሔር ተስፋ አይቆረጥም። ግን ሁላችንም በዚህ ነገር ተባብረን ይሄን ነገር ማስቆም መቻል አለብን። ከዚህ በላይ ህዝብ ማለቅ የለበትም። እባካችሁ ነው የምለው እኔ። እንግዲህ ስላዳመጣችሁኝ በጣም አመሰግናለሁ። ስለምትሰጡኝ አስተያየትም እጅግ በጣም አመሰግናለሁ። ጻፉልኝ፣ የሚሰማችሁን ነገር ጻፉልኝ። ልክ ነሽ አይደለሽም ይሄ ነው ብትሉኝ በጣም ደስ ይለኛል። እንግዲህ በሌላ ቪዲዮ ደግሞ እስከማያችሁ ድረስ ደህና ሰንብቱልኝ። Thank you so much። ለሀገራችን ሰላም ያምጣልን።